በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ረቡዕ ህዳር 1 ቀን 2014 ዓ ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን በአዲስ አበባ ሀገረ ስብከት የማኅደረ ስብሐት ቅድስት ልደታ ወደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን የሚዘምሩትን ዝማሬ በማስቀደም ጀምረናል። ከቅድስት ልደታ ለማርያም በረከት ረድኤት ፈጣሪያችን ያሳትፈን። ዝማሬው አልተጠናቀቀም፣ እንመለስበታለን። እንደ ወትሮ ሁሉ ይመክራሉ፣ ያጽናናሉ፣ ያስተምራሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ የተጀመረውና በማኅደረ ስብሐት ቅድስት ልደታ ወደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን የተዘመረው ዝማሬ እንደተጠናቀቀ እናስተዋውቃችሁ የተሰኘው ሳምንታዊ ዝግጅታችን ይደመጣል። በዛሬው የእናስተዋውቃችሁ አምዳችን የምናቀርብላችሁ አርባ ምንጭ የሚገኘውን የኤሊ ቅዱስ ገብርኤል ቤተ ክርስቲያንን ነው። እንግዲህ ይህን ቤተ ክርስቲያን የሚያስተዋውቀውን ጽሑፍ ከሐመር መጽሔት 2011 እትም አግኝተነዋል። የምታቀርብልን እህታችን ሕይወት ሲሳይ ናት። እግዚአብሔር አምላካችን በሐመር መጽሔት ለሚያዘጋጁት ወንድም እህቶቻችን እንዲሁም ለአቅራቢቷ ለሕይወት ሲሳይ ቃለ ሕይወት ያሰማልን እያልን መዝሙሩ እንደተጠናቀቀ ይህንኑ ዝግጅት እናቀርብላችኋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
እናስተዋውቃችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧት የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ ዘውትር ረቡዕ ከቀኑ 6 ሰዓት ከ5 እስከ ቀኑ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እናስተዋውቃችሁ።
ቅድስት ሀገር ኢትዮጵያ ቅድስት ተብላ እንድትጠራ ካደረጓት ምክንያቶች አንዱ በርካታ ቅዱሳት መካናትን በውስጧ በመያዟ ነው። በዓይናችን ከምንመለከታቸው የበለጠ ምድሪቱ በውስጧ የሸሸገቻቸው ተራራዎችና ዋሻዎች የደበቋቸው በርካታ የቅድስናዋ መገለጫ ቅርሶችና ንዋያተ ቅድሳት አሏት። በአራቱም የኢትዮጵያ አቅጣጫ ብንጓዝ የእግዚአብሔር ፈቃድ ሆኖ ጊዜው ሲደርስ እሱ የፈቀደላቸውን አባቶችን እያስነሳ ምድሪቱ የሸሸገቻቸውን ስትሰጥ እንመለከታለን። ከዚህም ለኢትዮጵያዊነትና ለቅድስት ቤተ ክርስቲያናችን ማስረጃ የሚሆኑ ምስጢሮች እነዚህም ለኢትዮጵያዊነትና ለቅድስት ቤተ ክርስቲያን ማስረጃ የሚሆኑ ምስክሮች ናቸው። በዚህ ዝግጅታችን ከአራቱ የኢትዮጵያ አቅጣጫዎች መካከል አንዱ ወደ ሆነው ወደ ደቡብ ኢትዮጵያ አምርተናል። በዚያም በ14ኛው መቶ ክፍለ ዘመን እንደተመሰረተ የሚነገርለት በአርባ ምንጭ ጋሞ ጎፋ ዞን በዳራ ማሎ ወረዳ የሚገኘውን የኤሊ ቅዱስ ገብርኤል ገዳምን ልናስተዋውቃችሁ ወደናል። ከአዲስ አበባ ወደ አርባ ምንጭ በሚወስደው አውቶቡስ ተሳፍረን ወደ ቡታጅራ ከተማ ከመድረሳችን አስቀድሞ ቅዱስ ላሊበላ ያነጿትን የአዳዲ ማርያምን የምድረ ከብድንና ዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን በሩቁ እየተሳለምን ወደፊት ገሰገስን። ከቡታጅራ በኋላ ወራቤ አካባቢ በርቀት ተራራውን ታካ የተሰራችውን ቅድስት አርሴማ ቤተ ክርስቲያንን፣ ሀላባ ከተማን አልፈን ስዕለት ሰሚ ተብሎ የሚታወቀውን ወላይታ ዳልቦ ቅዱስ ገብርኤል ቤተ ክርስቲያንን ተሳልመን ወላይታ ሶዶ ከተማ ገባን። ወላይታ ሶዶ በ12ኛው መቶ ክፍለ ዘመን ሐዲስ ሐዋርያ አቡነ ተክለ ሃይማኖት በክህደተ እግራቸው የባረኳት፣ ሕዝቦቿን ያስተማሩባት፣ አሳምነው ያጠመቁባት ናት። በርቀት የሚታየውና ለጻድቁ አቡነ ተክለ ሃይማኖት የብርሃን መስቀል ከሰማይ የወረደላቸው የዳሞት ተራራ ንጉሥ ሞቶሎሚ ጻድቁን የወረወረበት የአጆራ ፏፏቴም በዚሁ በወላይታ ዙሪያ ይገኛሉ። 456 ኪሎ ሜትር ተጉዘን ልክ ከቀኑ 9 ሰዓት ላይ አርባ ምንጭ ከተማ ገባን። በሀገረ ስብከቱ የሚታወቁት ጥንታውያን አብያተ ክርስቲያናት መካከል ዶይና ኪዳነ ምሕረት፣ ዶርዜ ጊዮርጊስ፣ ቃራ ማርያም፣ ኤሊ ገብርኤል፣ ግንዳንሳው መድኃኔ ዓለምና ሌሎችም የሚጠቀሱ ናቸው። አርባ ምንጭ ከተማ አድረን ሌሊት 12 ሰዓት ላይ ለንግስ ጉዞ ወደ ኤሊ ቅዱስ ገብርኤል ገዳም የሚጓዙትን ተጓዦች ተቀላቀልን። የተሳፈርንበት አውቶቡስ ወደ ዳራማሎ ወረዳ ዋጫ ከተማ ገሰገሰ። የጠዋቱ ወርቃማዋ ፀሐይ የአባያና ጫሞ ሐይቆችን ሰንጥቃ ፊት ለፊት ትታያለች። የጨለማው ኃይል በንጋት ተተክቶ ለተረኛዋ ፀሐይ እያስረከበ ነው። በአንድ ሰዓት ተኩል ጉዞ ውስጥ ቦረዳ ገዳመ ጊዮርጊስ ድንቅ ዋሻ የሚለውን ታፔላ በሩ ላይ አነበብን። ተአምረኛው ያልተነገረለት ያልተጻፈለት ሚስጥረኛው ዋሻ ካለበት ደረስን። ከዋሻው ከወጡት ታቦታት መካከል የቅድስት ሥላሴ ቤተ ክርስቲያን በግራ፣ የቅዱስ ሚካኤል ቤተ ክርስቲያንን በስተቀኝ በመካከል ዋሻውን አቋርጠን አለፍን። በወረዳ ከተማ ሳንደርስ ወደ ቀኝ በመታጠፍ ወጣ ገባውን መንገድ ጀመርን። ቁልቁለት ደግሞ አቀበት፣ ቁልቁለት አቀበት እያልን ገሰገስን። እኛ በአቋራጭ መንገድ ስለተጓዝን በእርግጠኝነት ርቀቱን ማስቀመጥ አልቻልንም እንጂ ገዳሙ ድረስ ከአዲስ አበባ ወላይታ ሰላም በር ዳራማሎ ድረስ 492 ኪሎ ሜትር ያስጉዛል። ወደ ዳራማሎ ወረዳ ዋጫ ከተማ እንደደረስን የበዓሉ ድምቀት እየጨመረ የሀገሬውም የእንግዳ አቀባበልና መስተንግዶ እየደራ ሄደ። ከተማውን ወጥተን የተራራውን ግርጌ ልንጀምር ስንል ከተማው ዳር ላይ ያለችው የዋጫ ቅድስት ማርያም ቤተ ክርስቲያን ምዕመናን ደግሞ ከመኪናችሁ ውረዱ ብለው የግድ አሉንና ወረድን። እንደተለመደው መስተንግዶ ቀጠለ። ብሉልን ጠጡልን የሚለው የምዕመናኑ ፍቅር ያዘለ ግብዣ ሲታይ ውቡ የኢትዮጵያውያን የእንግዳ አቀባበል ባህልን ያንጸባርቃል። ስለ መስተንግዶ አመስግነን የዋጫ ማርያምን ተሳልመን ተራራውን ተያያዝነው። አሻግረን የምንመለከተው የጉጌ ተራራ በኢትዮጵያ ሁለተኛ በአፍሪካ ሶስተኛ ረጅሙ ተራራ እንደሆነ ይነገራል። ይህንን ተራራ ተጠግቶ የተመሰረተው የኤሊ ቅዱስ ገብርኤል ገዳም የተገኘበትን መልክዓ ምድር ልዩ አድርጎታል። ከ8 ሰዓት ጉዞ በኋላ በርቀት በተራሮች የተከበበ በዘመን ጠገብ ረጃጅም ዛፎች የተደበቀች የምትመስል በርካታ ጎጆ ቤቶች መካከል ብቻዋን ተለይታ የምትታይ ባለክብ የቆርቆሮ ቤተ ክርስቲያን ብቅ አለች። ተሳፋሪው ሁሉ በመኪናው መስኮት አጮልቆ እየተመለከተ እሰይ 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 ደረስን፣ የኤሊው ቅዱስ ገብርኤል የኤሊው ልቤን ደስ አለው ሳየው፣ ብትማልደኝ ምን ነው እሰይ ስለቴ ሰመረ የሚሉ የህብረት ዝማሬዎችን እየዘመርን ገዳሙ በር ላይ ደረስን። የገዳሙ ቅጥር መግቢያው በር በወፋፍራም የጣውላ ጥርብ የተገነባ ነው። አጥሩ በቀርከሃ የተከለለ ነው። በግምት ከ200 ሜትር በኋላ ህንጻ ቤተ ክርስቲያኑ ይገኛል። ስፋቱ በግምት ከ250 እስከ 300 ካሬ ሜትር በሆነ ስፍራ ያረፈ በክብ የተሰራ ነው። ቤተ ክርስቲያኑ የተዋቀረው በምሰሶዎችና እንጨቶች ሲሆን በቅርብ የተለጠፈ የሚመስል የጭቃ ምርጊት አጠናክሮ ይዞታል። ወደ ቤተ መቅደሱ ገብተን ጣሪያውን ስንመለከት ከፍታው ለዓይን የሚያደክም ቢሆንም በወፍጮ ታስሮ በተለያዩ ህብረ ቀለማት አጊጧል። በግድግዳው ላይ በቅኔ ማህሌቱና በቤተ መቅደሱ ዙሪያ የተሳሉ ስዕላት ጥንታዊነቱን ሲያመለክቱ የቀደመውን የአባቶቻችንን የስዕል ጥበብ አሻራ አጉልቶ ያሳያል።
ቤተ ክርስቲያኑ አዲስ ሕንጻ ሊሰራለት በመሆኑ የምዕመናን ቁጥር ከሌላ ጊዜ በተለየ ሁኔታ ጨምሯል። የመሰረት ድንጋይ ሊያስቀምጡ የመጡ የሀገረ ስብከቱ ስራ አስኪያጅ፣ የመንግስት አካላትም በስፍራው ተገኝተዋል። እኛ ስለ ገዳሙ ታሪካዊነት መረጃ እንዲሰጡን የገዳሙን አስተዳዳሪና ሌሎችንም አባቶች ፈልገን አገኘን። በመጀመሪያ ስለ ገዳሙ አመሰራረት የ67 ዓመቱን የዕድሜ ባለጸጋና የገዳሙ ምክትል አስተዳዳሪ ቀሲስ እሸቴ ቢተውን ጠየቅናቸው። በገዳሙ ከሕፃንነታቸው ጀምሮ ሲያገለግሉ አድገዋል። ዛሬም በማገልገል ላይ ይገኛሉ። የገዳሙን ታሪክ እንዲህ ሲሉ አጫወቱን። በእኔ ዕድሜ ሳይሆን አባቶች ሲናገሩ እንደሰማሁት ከሆነ መምሬ መንግስቱና መምሬ ይገዙ የተባሉ ቀሳውስት በ14ኛው መቶ ክፍለ ዘመን መንዝና ግሼ ከሚባል ቦታ ላይ የጠላትን ወረራ በመሸሽ ሲያገለግሉበት ከነበረው ቤተ ክርስቲያን የቅዱስ ገብርኤልን ታቦት ይዘው ስደት ወጡ። በወቅቱ የታቦቱን መሰደድ ተከትሎ በርካታ የአካባቢው ምዕመናን፣ ካህናት፣ ዲያቆናት፣ ወታደሮችም ተከትለው ወደ አርባ ምንጭ ተጓዙ። ተራራማውን የጋሞ አካባቢ ፈልገው ዛዳ በሚባል ወረዳ ዛዳ ጦሳ ላይ በድንኳን ሰርተው አሳረፉት። ቀጥሎ አንዱሮ ሌሌ ወደሚባል ቀበሌ ወሰዱት በማለት እራሳቸው በወቅቱ በስፍራው እንደነበሩ በመቁጠር በትዝታ ተጉዘው ከአባቶች ሲነገርና ከትውልድ ወደ ትውልድ ሲተላለፍ የመጣውን ታሪክ መግለጽ ቀጠሉ። ለ7 ዓመታት ያህል አገልግሎት እየሰጠ ቢቆይም ካህናቱ በራእይ ተገልጾላቸው ኤሊ ወደሚባል ስፍራ ውሰዱኝ አላቸው። እንደተባሉትም 7 ዓመት ቆይታ በኋላ መሄድ የመላኩ ፈቃድ ከሆነ ምን እናደርጋለን? አብረን ከታቦቱ ጋር ተከትለን የመጣን የልጅ ልጆቻችንን ይዘን አብረነው እንጓዛለን ብለው ተነሱ። የቀሩት ደግሞ እንዴት አድርጋችሁ ትሄዳላችሁ? የተባላችሁትንስ ቦታ እንዴት ታውቁታላችሁ? ቢሏቸው ምርኩዝ ቆርጣችሁ ብቻ ስጡኝ በማለት አብዛኛዎቹ ታቦቱን ይዘው ወደዚህ ስፍራ መጡ በማለት ፋታ ወሰዱ። ከረጅም ፋታ በኋላ ኤሊ ቅዱስ ገብርኤል የተባለበትን ምክንያት ሲገልጹልንም ኤሊ ቆዳዋ ጠንካራ ነው። ይህም ቦታ ዳገት ቁልቁለቱ አድካሚ በመሆኑ በከፍተኛ ድካም በቦታው መድረሳቸውን ለማሳየት ነው ኤሊ ያሉት። በስፍራው እንደደረሱ አሁን የሕዝብ አደባባይ በሆነው ስፍራ አርፈዋል። ተመርኩዘውትም የመጡትን ቀርከሃ መሬት ላይ ተክለውት ነበርና ጠዋት ሲነሱ ለምልሞ እንደተገኘ የቀደሙ አባቶች ይናገሩ ስለነበር በቅብብሎሽ ወደ አባቶቻችን ዘመን ደርሶ አጫውተውናል ሲሉ ስለ ታቦቱ አመጣጥ አጫወቱን። እኛም ከፊት ለፊት ያለውን በስፋት የሚታየውን የቀርከሃ ዛፍ እየተመለከትን ይህ ቀርከሃ ያን ጊዜ መጣ ነው በማለት ጠየቅን። ቀሲስ እሸቴ ቢተውም ጥያቄያችንን መሰረት አድርገው ሲገልጹልን ይህ የገብርኤል አደባባይ ታቦቱን ይዘው ያረፉበት የመጀመሪያው ቦታ ነው። በእጃቸው ይዘውት የነበረውን ቀርከሃ የለመለመው እዚሁ ቦታ ላይ ነው። ዛሬ ወልዶ ተባዝቶ ሰፊ የቀርከሃ ዛፍ ሆኖ ይታያል። ባህላዊ ችሎት የሚደረገውም በዚሁ በቤተ ክርስቲያኗ ክልል ውስጥ በሚገኘው ስፍራ ነው። በሀገሩ የበደለ፣ የሰረቀ፣ ያጠፋ፣ የዋሸ፣ የሰው ድንበር የገፋ፣ ወደ ሰው ሚስት የደረሰና ሰውን የበደለ በዱብሻ ቀን በአካባቢው ባህል መሰረት ባህላዊ የግጭት አፈታት የሚከናወንበት ቀን መጥቶ ኃጢአቱን ሕዝቡ በተሰበሰበበት የሚናዘዘውም በዚሁ ቦታ ነው። ከልቡ ያለበትን በደል ሁሉ በዚች የመማፀኛ ስፍራ ከተናዘዘ ሽማግሌዎችም የሀገሩ ሰዎችም ይቅር ይሉታል። የበደለውን ክሶ የቀማውን መልሶ ወደ ቤቱ በሰላም ተመርቆ ይገባል። ተበደልኩ ባይም ካለ መጥቶ እገሌ ይህንን አድርጎኛል ብሎ የሚከሰው በዚሁ አደባባይ ነው። ካመነ ቅጣቱን ተቀብሎ ክሶ ይታረቃል። አላደረኩም ያለ እንደሆነ ራቁቱን እንዲቆም ተደርጎ ይምላል። ምንም በደል ከሌለበት በሰላም ወደ ቤቱ ይገባል። የቅዱስ ገብርኤል ታቦትን ተከትሎ የመጣው ሕዝብም ይህ የእግዚአብሔር ፈቃድ ነው ብለው በአካባቢው የነበሩ ባላባቶች ሲጠይቁ ፈቃደኛ በመሆናቸው ጽላቱን የሳር ቤት ሰርተው እንዳስገቡ የሚናገሩት ቀሲስ እሸቴ አብረዋቸው ለመጡት ካህናትና የካህናት ቤተሰቦች ምዕመናን በሙሉ መሬት እየተለካ ይኖሩበት ዘንድ እዚያው ታቦቱ በተተከለበት አካባቢ የአማራዎች ሰፈር ተብሎ እንደተሰጣቸውና እስከ ዛሬ ድረስ ስፍራው ኤሊ አማራ እየተባለ እንደሚጠራ ዘር ሀረግ መስርተው በደምና በአጥንት ተሳስረው በአጠቃላይ የጋሞ ሕዝብ ሆነው በዚያች እንደሚኖሩ ነግረውናል። በተለያየ ወቅት ቤተ ክርስቲያኑን ለማጥፋት ሃይማኖቱን ለማስካድ ጠላት በተነሳ ጊዜ ሕዝቡ በአንድነት ሆኖ መመከቱን ግራኝ አህመድ፣ ድርቡሾች፣ የጣሊያን ጦር ሀገር ለመውረር በተነሳበት ወቅት ሕዝቡ ዙሪያውን ሆኖ መከላከሉን የሚገልጹት ቀሲስ እሸቴ ግራኝ አህመድ ዳራ ማዜ፣ ዲታ ጋሄ በሚባሉ ዙሪያዎች ደርሶ መመለሱን የሚያመለክቱ የግራኝ ትክል ድንጋዮችና ዛሬም በምልክት በቦታው እንደሚገኙም አስረድተውናል። አቶ በዛብህ ዳኖ የአካባቢው ነዋሪ ናቸው። ስለ ገዳሙ ታሪክ ሲገልጹልን እንዲህ ይላሉ። ካህናቱ ጠላት ሲመጣ ቤተ ክርስቲያኑ ቢቃጠል እንኳ ንዋያተ ቅድሳቱን ልናተርፍ ይገባል በማለት ከቤተ ክርስቲያን በስተጀርባ ቁጼ ጎንጎሎ እና ጎዴ ጎንጎሎ ተብሎ በሚጠራው ዋሻ ውስጥ የቅዱስ ገብርኤልንና የእመቤታችን ታቦታትን ይደብቁበት ነበር። አሁንም ቢሆን ቦታው እንደተከበረ እንደተፈራ እስከ ዛሬ ይኖራል ብለውናል። በ1916 ገደማ በሳር ክዳን የተሰራው ቤተ ክርስቲያን በማርጀቱ በቆርቆሮ ክዳን በአዲስ መልክ ለማነጽ የተደረገውን ጥረት አቶ በዛብህ ሲገልጹም የሸዋ አካባቢ ምስለኔ ለነበሩና ፊታውራሪ ወልደ ማርያም ለሚባሉ ሰው አንድ ባህታዊ ኤሊ ገብርኤል የሚባል ታቦት አለ፣ በደሳሳ ጎጆ ለረጅም ዘመን ይኖራል። አሁን ሄደህ ቤቱን ብታሰራለት ወንድ ልጅ ትወልዳለህ ሲል ይነግራቸዋል። ፊታውራሪ ወልደ ማርያም ቦታውን እያጠያየቁ ደረሱ። በስፍራው ያሉትን ሰዎች ሰብስበው ምን ነው እስከ ዛሬ እንዲህ ያለ ጥንታዊ ታቦት ይዛችሁ ጥሩ ቤተ ክርስቲያን አልሰራችሁም ብለው ጠየቁ። ሕዝቡም ከአቅም እጦት አኳያ መሆኑን ገለጡላቸው። እንግዲያውስ እኔ ቆርቆሮውንና ምስማሩን ከአዲስ አበባ ገዛለሁ፣ እናንተ እንጨት በማቅረብና በጉልበታችሁ እርዱኝ በማለት ገዝተው አመጡ ይላሉ ከእድሜ ባለጸጋ አባቶች የሰሙትን በማስታወስ። ሕዝቡም ቆላ ወርደው ማርታ ከሚባል አካባቢ ወራጁን ማገሩን ተሸክመው እንዳመጡና ፊታውራሪም መምህር ወልደ ኢየሱስ የተባሉትን ባለሙያ ከአዲስ አበባ አስመጥተው በ1924 ዓመተ ምህረት ተጀምሮ በ1926 ዓመተ ምህረት አሁን ያለው ቤተ ክርስቲያን መጠናቀቁን ይናገራሉ። ሚስታቸውም አርግዘው 6 ወር በሆናቸው ጊዜ በይ እንሂድና እዚያው ነው የምትወልጂው ብለው በወቅቱ ለነበሩት ንግስተ ነገስታት ዘውዲቱ አሳውቀው ከወላይታ መልስ ላለው ግዛት ምስለኔ ሆነው ወደ ስፍራው እንደመጡ ወንድ ልጃቸውንም እዚያው ወልደው እስከ ዛሬ ዘሮቻቸውና የልጅ ልጆቻቸው በዚያ እንደሚኖሩ አቶ በዛብህ ነግረውናል። ከቦታው ርቀት፣ ትራንስፖርት እጦትና ከቦታው አለመታወቅ የተነሳ ጧፍ ዕጣን የሚያቀብል እንኳ ባለመኖሩ ጥቁሩ ስንዴ እንደ ዕጣን አድርገው ታቦቱን ታዴ ጾሶ፣ ጌርጊስ፣ ገብርኤል፣ ሀይሳ ኤካ የአባቶቻችን አምላክ አንተ ጠብቀን፣ ቅዱስ ጊዮርጊስ፣ ቅዱስ ገብርኤል ጠብቁን፣ አምላካችን ሆይ ይህን ተቀበል እያሉ በገሉ ያጥኑ እንደነበር ቀሲስ እሸቴ ይገልጻሉ። ከ1926 ዓመተ ምህረት ጀምሮ እስከ ዛሬ ምንም አይነት የተደረገለት ጥገናም ሆነ እድሳት ባለመኖሩ በገዳሙ ያሉ በርካታ የብራና መጻሕፍትና ንዋያተ ቅድሳት ለጉዳት መዳረጋቸውን የሚናገሩት አገልጋዮቹ ከፈረስ ቆዳ የተጻፉ ብራና መጻሕፍት፣ በርካታ የወርቅ ሊሻኖች፣ የወርቅ መስቀሎች፣ የወርቅ ጥላዎች በዚህ ቢገኙም በዕቃ ግምጃ ቤቱ ታጉረው በብልና አይጥ መጫወቻዎች ሆነው ይገኛሉ ሲሉ በቁጭት ይናገራሉ። በቀደመው ዘመን በገዳሙ ዙሪያ ከታቦቱ ጋር የነበሩ ካህናት ባሉ ጊዜም አገልግሎቱ እንደማይታጎል፣ አሁን አሁን ግን መቋቋሚያ ሲያቅታቸው እንጀራ ፍለጋ ከተማ እየወጡ እንደ ቀድሞ ያለ አገልግሎት አለመፈጸሙ እንደ ቅሬታም ያነሳሉ።
ይባስ ብሎ ሕዝቡን የሚያስተምር መምህር ባለመኖሩ ምዕመኑ ወደ ምንፍቅና እየገባ ባለታሪክ የሆነ ገዳም ቅርሱንና ሕንፃውን ታቅፎ ብቻውን ቀርቷል ማለት ይቻላል ሲሉ ያነጋገርናቸው የአካባቢው ተወላጆች ይገልጻሉ። ሕፃናትን ሰብስቦ ወንበር ዘርግቶ የሚያስቀጽል መምህር፣ ካህናትና ዲያቆናት የሚፈሩበት መንገድ ካልተፈለገ ገዳሙ አደጋ ውስጥ እየገባ ስለመሆኑና በስጋት ውስጥ እንደሚገኙ ያነጋገርናቸው አባቶችና ዲያቆናት ያስረዳሉ። የኤሊ ቅዱስ ገብርኤል በሀገረ ስብከቱና ከሌሎችም አካባቢዎች አንጻር ምን ያህል ይታወቃል? በማለት ላነሳነው ጥያቄ ቀሲስ እሸቴ ሲመልሱም በጋሞ ጎፋ አካባቢ ካሉት ቀደምት አብያተ ክርስቲያናት መካከል አንዱ ከመሆኑ ጋር ተያይዞ በርካታ ምዕመናን የታቦቱን ታምረኛነትና ስዕለት ሰሚነት በማወቅ የቦታው ርቀት ፈታኝ ቢሆንባቸውም ከቅርብ ከሩቅም በእግር እየተጓዙ እየመጡ ያከብሩ ነበር። ከቅርብ ጊዜ ወዲህ ግን መኪና ቤተ ክርስቲያኑ ድረስ መግባት በመቻሉ ይበልጥ የምዕመናኑ ቁጥር ከዓመት ዓመት እየተበራከተ መጥቷል ብለዋል። የደብሩ አስተዳዳሪ አባ ወልደ ገብርኤል በገዳሙ ውስጥ በአገልግሎት ላይ ስለሚገኙ አገልጋዮች ጠይቀናቸው ሲመልሱ በአሁኑ ወቅት በገዳሙ 12 ካህናት፣ 6 ዲያቆናት፣ አንድ መሪጌታ፣ አንዲት አቃቢት፣ 6 መዘምራን አሉ። ቢሆንም እንደ አገልግሎቱ የወንጌሉን ትምህርት ጨምረው ለማገልገል የአቅም ግንባታ ያስፈልጋል። ተተኪ ዲያቆናትና ካህናትን የሚያስተምሩ ያስፈልጋሉ። የገዳሟ ገቢ በዓመት አንድ ጊዜ የሚገኝ ስለሆነ ሌሎች ገቢ ማግኛ መፈለግና ሃይማኖትን ለማጠንከር ሁላችንም የበኩላችንን ልንረባረብ ይገባል በማለት ይገልጻሉ። ወደ ገዳሙ መጥተው ቅዱስ ገብርኤልን በመማጸን ስዕለት ተስለው የልባቸው መሻት የተፈጸመላቸው በጠበሉ ተጠምቀው የተፈወሱ በርካታ እንደሆኑ የሚናገሩት አስተዳዳሪው አባ ወልደ ገብርኤል ብዙዎች ልጅ አጥተው ተስለው አግኝተውበታል። ወልደው አላድግ ያላቸው አድጎላቸዋል። ብዙ ምዕመናን በተለይም ወጣት ባለትዳሮች ተስለው ስለታቸው ሰምሮላቸዋል። ስለዚህ ዓመት በዓመት ከኤሊው ገብርኤል ደጅ አይጠፉም። የልጅ ነገር ሲነሳ የበርካታ ባለትዳሮች የልጅ ጥያቄ እንቆቅልሽ እዚህ በኤሊው ቅዱስ ገብርኤል በቀላሉ ተፈቷል። አሁንም እንዲሁ እየተፈታ ይገኛል። ራሳቸውን ስተው የሚመጡ በልዩ ልዩ ደዌ ተይዘው በቁስል የሚሰቃዩ ሰዎች በጠበሉ ተፈውሰዋል ሲሉ ስለ ታቦቱ ታላቅነት ተናግረዋል። የኤሊ ቅዱስ ገብርኤል ገዳም በአካባቢውና በሀገረ ስብከቱ የክርስትና እንዲሁም የበርካታ አድባራትና ገዳማት መስፋፋት መሰረት የሆነና በኢትዮጵያ ቅርስና ቱሪዝም እውቅና አግኝቶ በውስጡ የሚገኙ ንዋያተ ቅድሳትና የብራና መጻሕፍቱ ተመዝግበዋል። ጥንታዊቷ ቤተ ክርስቲያንም በቅርስነት በመያዝ ከፊት ለፊቱ ሌላ አዲስ ሕንጻ እንዲገነባ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ኤልያስ መልካም ፈቃድ በቆሞስ አባ ሀብተ ጊዮርጊስ ወልደ ጊዮርጊስ የአርባ ምንጭ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪና የሀገረ ስብከቱ ልዑካን የመሰረት ድንጋይ አስቀምጠዋል። በአሁኑ ሰዓት ቦታው ተደልድሎና ተቆፍሮ ግንባታው መጀመሩን ተመልክተናል። የገዳሙ መልክዓ ምድራዊ ውበቱ፣ አቀማመጡ፣ ጥንታዊነቱ፣ ሃይማኖትን በማስፋፋት ቀዳማዊነቱ፣ ሕዝቡን አፋቅሮ አስተሳስሮ ማኖሩንና ሌሎቹንም ስናስተውል ይበልጥ ሊጻፍለትና ሊነገርለት እንደሚገባ በመገንዘብ አቀረብ ነው። ወስብሐት ለእግዚአብሔር።
እናስተዋውቃችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧት የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ ዘውትር ረቡዕ ከቀኑ 6 ሰዓት ከ5 እስከ ቀኑ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል።
እናስተዋውቃችሁ።
የተወደዳችሁ አድማጮቻችን የእናስተዋውቃችሁ ዝግጅታችንን አድምጠን ተመልሰን ተገናኝተናል። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። በድጋሚ ተከታዩን የአየር ሰዓት የሚረከበው መዝሙር ነው። በምስካየ ኅዙናን መድኃኔ ዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት መዘምራን ተመለሺ ሱላማጢስ ተመለሺ እያሉ በእመቤታችን በቅድስት ድንግል ማርያምና በተወዳጅ ልጇ ስደት ላይ ትኩረት አድርገው የዘመሩትን ዝማሬ ነው የምናስደምጣችሁ። መዝሙሩን አድምጠን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አንቺ ሱላማጢስ ሆይ ተመለሺ ተመለሺ፣ እናይሽ ዘንድ ተመለሺ ተመለሺ። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 1።
ኢሳይያስ ተንብዮልሽ ፈጣን ደመና ያለሽ ጌታን በጀርባሽ አዝለሽ በግብፅ በረሃ የዞርሽ የበረሃው ሙቀት ንዳድ የሌሊቱ ግርማ ከባድ ባራዊቱ ድምፁ ካታ ልብሽ በጭስ ሲንገላታ።
ተመለሺ ሱላማጢስ ተመለሺ እናይሽ ዘንድ ተመለሺ የአባትሽን ቤት አትርሺ። ተመለሺ ሱላማጢስ ተመለሺ እመቤቴ ተመለሺ የአባትሽን ቤት አትርሺ።
ስለ ልጅሽ ተርበሻል፣ ጥማትንም ተጠምተሻል። ድካም መንገድ እንግልቱ እንዴት ቻልሽው አዛኝቱ? የልጅሽን ነፍስ የሻቱ ጠላቶቹ ስለሞቱ መሰደዱ ይበቃሻል፣ ቅድስት አገር ይሻልሻል።
ተመለሺ ሱላማጢስ ተመለሺ እናይሽ ዘንድ
አንቺን ትቼ ከኔ ርቆ ፍቅር ጣዕምሽ በበደሌ በኃጢአቴ ዛሬ እንኳን ብሸሽ ተመለስ በይኝ እመቤቴ በእናትነትሽ።
ተመለሺ እመቤቴ ተመለሺ፣ ከልቤ ኑሪ ተመለሺ፣ ስለ ኃጢአቴ አትሽሺ። ተመለሺ እመቤቴ ተመለሺ፣ ከልቤ ኑሪ ተመለሺ፣ ስለ ኃጢአቴ አትሽሺ።
መዝሙሩን አድምጠን ተመልሰን ተገናኝተናል። ዝማሬውን ላቀረቡልን በምስካየ ኅዙናን መድኃኔዓለም ገዳም ለተምሮ ማስተማር ሰንበት ትምህርት ቤት መዘምራን እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እንግዲህ የፊታችን ሰኞ ህዳር 6 ቀን ጉስቋም በተባለ ተራራ ላይ እመቤታችን ከስደት ተመልሳ ያረፈችበትን በዓል በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ይከበራል። እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ያሳትፈን። ተከታዩ ልዩ ዝግጅታችን ነው የሚደመጠው። የዛሬው ልዩ ዝግጅታችን የሐሰት ምስክርነት በሚል ርዕስ የተዘጋጀ ነው። አዘጋጁ መምህር ቢተወደድ ወርቁ ሲሆን አቅራቢው ደግሞ ወንድማችን ብንያም መኑር ነው። ለሁለቱም ወንድሞቻችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያል በቀጥታ ወደ ልዩ ዝግጅታችን እናመራለን።
የሐሰት ምስክርነት ስምዐ ጽድቅ ከታኅሳስ 1 እስከ 15 ቀን 2011 ዓ.ም በመምህር ቢትወደድ ወርቁ። ሰው ባላየው ባልሰማው ግራ ቀኝ ፊት ኋላ አይቶ ባላገናዘበውና ባልተረዳው ነገር ከአንድ ወገን ብቻ ሰምቶ በሌላው ላይ እንዳይፈርድ፣ ክፉ እንዳይናገር፣ በሐሰት እንዳይመሰክር አምላካችን እግዚአብሔር ትእዛዝን ሰርቶለታል። ነገር ግን ከዕለት ዕለት በቤተሰብና ጓደኝነት፣ በሥራና በጉርብትና ዓላማዎችን ከሚያሳጡ ጥቃቅን አለመግባባቶች አንስቶ የሰው ሕይወትን ባስነጠቁ፣ ንብረቶች በወደሙባቸው፣ ሌሎች ታላላቅ ጥፋቶች ባስከተሉ ክስተቶች ሲሳተፍ እንመለከታለን። ችግርና መከራ አዘቅት የከተቱት በዘላቂነት መፍትሄ ከመፈለግ ይልቅ ለጊዜው ማምለጥ የሚቻልበትን መንገድ በመሻት እያወቅን አሊያም በሚገባ ነገሮችን ባለመረዳት በሐሰት የምንሰጣቸው ምስክርነቶችና አቅጣጫዎች፣ በልዩ ልዩ መንገድ የምናቀባብላቸው ክፉ ወሬዎች ትልቁን ድርሻ ይይዛሉ። በሐሰት በተሰጠ ምስክርነት ምክንያት የብዙ ሰዎች ሕሊና ቆስሏል፣ ቅስማቸው ተሰብሯል፣ ማኅበራዊ ሕይወታቸው ተናግቷል። በሐሰት ምስክርነት መለያየት የማይገባቸው ባልና ሚስት፣ የቤተሰብ አባላት፣ የሥራ ባልደረቦች፣ ጥብቅ ዝምድና የመሠረቱ ወዳጆች ተለያይተዋል። በሐሰተኞች ምስክርነት ሞት የማይገባቸው ሞተዋል። ሀብት ንብረታቸው ተነጥቋል። ከሀገር ወጥተው ተሰደዋል። በሐሰት የሚሰጥ ምስክርነት ግላዊ፣ ማኅበራዊ፣ ሀገራዊ ችግርና ቀውስ አደጋ የማምጣት ኃይሉ እጅግ ከፍተኛ ስለሆነ ለምስክርነት የምንቆምባቸው ጉዳዮች ጥንቃቄ እንድንወስድ መጻሕፍት ያስተምሩናል። ጠቢቡ ሰለሞን እውነተኛ ምስክር ነፍሶችን ያድናል ብሎ እንደተናገረ እውነተኛ ምስክርነት ለአንድ ክስተት ሰዎችን እስከ ማዳን እንደሚደርስ፣ በተቃራኒው ደግሞ በሐሰት የተመሠረተ ምስክርነት የሰዎችን መልካም ነገር ሁሉ ያጠፋል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 25። በሐሰት መስክረን ለጊዜው የምንፈልገውን ውጤት ያመጣልንና የተመኘነውን ጥቅም ያገኘን እንዲሁም ለጊዜው የፈራነውን ችግር ያራቅን ቢመስለንም በአንጻሩ በምስክርነታችን በሰዎች ላይ ያመጣነው ጥፋትና መከራ ጊዜውን ጠብቆ በእኛ ላይ መምጣቱ አይቀርም። ሰው የዘራውን ያንኑ ያጭዳልና። ገላትያ ምዕራፍ 6 ቁጥር 7። አምላካችን እግዚአብሔር በሊቀ ነቢያት ሙሴ አንደበት ለሕዝቡ ሲነግራቸው ሁለቱ ጠበኞች በእግዚአብሔር ፊት በካህናቱና በዚያ ዘመን በሚፈርዱ ፈራጆች ፊት ይቆማሉ። ፈራጆችም አጥብቀው ይመረምራሉ። ያም ምስክር ሐሰተኛ ምስክር ሆኖ በወንድሙ ላይ በሐሰት ተናግሮ ቢገኝ በወንድሙ ላይ ያደረገው ዘንድ ያሰበውን በእርሱ ላይ ትመልሱበታላችሁ። ኦሪት ዘዳግም ምዕራፍ 19 ቁጥር 17 በማለት ያዘዛቸው ይህን እውነት በግልጥ ያሳየናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለወንጌላዊው ቅዱስ ዮሐንስ በግብራቸው አምስት ውሾች ከተባሉት መካከል በሐሰት የሚመሰክሩ ዋነኞች መሆናቸውን ነግሮታል። ዮሐንስ ራእይ ምዕራፍ 22 ቁጥር 15። በዚህ ዘመን ሐሰተኛ ምስክርነት የሚሰጠው ፍርድ ቤት ቀርቦ መጽሐፍ ቅዱስ መጥቶ ስመ እግዚአብሔርን ብቻ ጠርቶ አይደለም። ሰዎች የተሰጣቸውን ተቋማትን የመምራት ስልጣንና ኃላፊነት ተጠቅመው በልዩ ልዩ ጥቅሞች ተደልለው ያልተማሩ ሰዎችን እንደተማሩ የሚገልጥ የትምህርት ማስረጃ ከከፍተኛ ውጤት መግለጫ ጋር እንዳላቸው የሚገልጥ የምስክር ወረቀት ይሰጣሉ። ይህም ስልጣንና ኃላፊነት ተጠቅሞ የሚሰጥ የሐሰት ምስክርነት ነው። እውቀቱና ክህሎቱ ሳይኖራቸው በሐሰት ምስክርነት በተቀበሉት የምስክር ወረቀት የሰው ሕይወትን በቀጥታም ይሁን በተዘዋዋሪ የሚጎዱ፣ የተቋማትን አሰራርና ስራዎቻቸውን በሕክምናው፣ በፍትህ ተቋማትና በሌሎች ዘርፎች ላይ ችግር የፈጠሩ ብዙ ሰዎች አሉ። አንዳንድ የስልጠና ተቋማት ወይም ዩኒቨርሲቲዎች፣ ኮሌጆች በሐሰት የምስክር ወረቀት ላልተማሩ ግለሰቦች በልዩ ልዩ ጥቅማ ጥቅም ስለሚሰጥ የብቃትና የትምህርት ማረጋገጫ ያላቸው ለቦታውና ለስራው የሚመጥኑ ሰዎች ተገፍተዋል። የስራና አቅማቸውን የሚጠቀሙበትም የዕድል በር ተዘግቶባቸዋል። ተገልጋዮችም አልቅሰዋል፣ ተማረዋል። በሐሰት አትመስክር የሚለው መለኮታዊ ቃል ከቃልም ባሻገር የተሰጠንን ኃላፊነት ተጠቅመን የምንሰጠውን የሐሰት ምስክር ወረቀትና የብቃት ማረጋገጫዎችንም ይጨምራል። ለምን በሐሰት እንመሰክራለን? አንደኛ፣ በጥቅማ ጥቅም በመደለል። በቅዱሳን መጻሕፍትና በዓለም ታሪክ ውስጥ እንደምንረዳው ሰዎች የሐሰት ምስክርነትን መስጠት የሚገደዱት ገንዘብ፣ ስልጣን፣ ሀብት ንብረት ሊያገኙ እንደሚችሉ በሚገባላቸው ቃል በመታለል ነው። የሐሰት ምስክር በመሆን ለጊዜው የሚጠቀሙ ሊኖሩ የሚችሉ እንደሆኑ ሁሉ የተገባላቸውንም ቃል ሳያገኙ በሐሰት የመሰከሩባቸውንም ሰዎች ኑሮ አዘበራርቀው ከሕሊናቸው ጋር ተጣልተው የሚኖሩም አሉ። በሐሰት መስክረው ባገኙት ሀብት ንብረት፣ ገንዘብና በሌሎችም ጥቅማ ጥቅሞች ምክንያት በሕሊና ዱላ የሚቀጠቀጡም እውነትን በሐሰት ለውጠዋልና ደስታቸው በሐዘናቸው የተቀየረባቸው ሰዎች ብዙዎች ናቸው። እንደተነገረው ትንቢትና እንደተመሰለው ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ እጅ ተያዘ፣ ተገረፈ፣ ስለ እኛም ብሎ ጽዋትወ መከራ ተቀበለ። በመጨረሻም አይሁድ በመስቀል ሰቅለው በግፍ ገደሉት። ደጋጎች ሰዎች ዮሴፍና ኒቆዲሞስም ከመስቀል አውርደው በንጹሕ በፍታ ገንዘው ማንም ባልተቀበረበት መቃብር ቀበሩት። ክብር ምስጋና ይግባውና እርሱ መድኃኔ ዓለም ክርስቶስ መግነዙን ፍቱልኝ፣ መቃብር ክፈቱልኝ ሳይል አንዲት በሆነች በራሱ በአባቱና በመንፈስ ቅዱስ ሥልጣን ሞትን ድል አድርጎ ሙስና መቃብርን አጥፍቶ ተነሳ። መነሳቱን በእውነት የተረዱ የሰቀሉት አይሁድ ግን የጌታችን ትንሣኤውን በማመንና በመቀበል ንስሐም በመግባት ፈንታ ትንሣኤውን ለማስተባበል ለጠባቂዎቹ ገንዘብ በመስጠት ለሐሰት ምስክርነት አዘጋጇቸው። የጌታችን ትንሣኤ ያዩ መቃብር ጠባቂዎችም አይሁድ በሰፈሩላቸው ገንዘብ ተደልለውና ተሸንፈው የእርሱ ትንሣኤ የመጀመሪያ ምስክሮች የሚሆኑበትን ዕድል አበላሽተው ክርስቶስ አልተነሳም፣ በድኑን ደቀ መዛሙርቱ በሌሊቱ መጥተው ወስደውታል ብለው በሐሰት መሰከሩ። ማቴዎስ ወንጌል ምዕራፍ 28 ቁጥር 1 እስከ 16። በዚህም የሐሰት ምስክርነት ለብዙዎች መውደቅና መሰናክል ምክንያት ሆኗል። ምስጢረ ጥምቀትን በፈለገ ዮርዳኖስ፣ ምስጢረ መንግሥትን በደብረ ታቦር፣ ምስጢረ ምጽአትን በደብረ ዘይት፣ ምስጢረ ጸሎትን በጌቴሴማኒ ያዩ ጌትነቱን ፈጣሪነቱን አምነው የተከተሉት ደቀ መዛሙርቱም ለጊዜው አላወቁም። በእምነት ተነስቷል ብለው ከመመስከር ይልቅ አልተነሳም የሚለው በገንዘብ የተደለሉ የመቃብር ጠባቆች የሐሰት ምስክርነትና በግብረ አበሮቻቸው የተነዛውን ወሬ ሰምተው በተዘጋ በር ተሰበሰቡ።
ሰባት ክፉዎች አጋንንትም ያወጣላት መቅደላዊት ማርያምም ከ3 ቀን በኋላ እነሳለሁ፣ በገሊላም እቀድማቸዋለሁ ያለውን የእርሱን ትምህርት ዘንግታ አስክሬኑን ሽቱ ልትቀባ ወደ መቃብሩ ሄደች። የነገሥታቱ ንጉሥ አምላካችን ኢየሱስ ክርስቶስ የመቃብር ጠባቂ እስኪመስላት መለየት ተሳናት። ይህ ታሪክ በቡድን አሻጥርና ተንኮል የሚፈጸም የሐሰት ምስክርነት ምን ያህል ጉዳት እንደሚያስከትል የሚያሳይ ነው። የሐሰት ምስክርነት የሰዎችን አይነ ልቡና አሳውሮ ማስተዋላቸውን ጋርዶ የነገሮችን ትክክለኛነትና ምንነት ገልብጠው እንዳያዩት የተሳሳተ ግንዛቤ እንዲጨብጡ ወደ ተሳሳተ ድምዳሜ እንዲደርሱና ፍርድን እንዲያጣምሙ ጉዳዮችንም እንዲያደፈራርሱ ሊያደርግ እንደሚችል ያስተምረናል። ሁለተኛ፣ የራስን ጥፋት ለመሰወር። በማህበረሰቡ መካከል በዕድሜ፣ በእውቀት፣ በኃላፊነትና በመሳሰሉት አንቱ የተባሉ ሰዎች በፈጸሙት ስህተት፣ ባደረጉት ክፉ ነገር ስማቸው እንዳይጠፋና የደረቡት የክብር ካባ እንዳይወልቅ የሚተጉ በርካቶች ናቸው። በሌሎች ዘንድ ያላቸውን ተቀባይነትና ተሰሚነት ተገን አድርገው በደላቸውን የሚሸከም ሰለባ አዘጋጅተው ለተፈጸመው ስህተት ራሳቸውን ምስክር አድርገው በማቅረብ ስህተታቸውን በከፋ ስህተት ያርማሉ። አጥርቶ ማየት የሚችል አይነ ልቡና በሌለበት ስፍራ ሲሆን ደግሞ የእነዚህ አይነት ሰዎች የራስ ለራስ ምስክርነት ውጤቱ አስከፊ ይሆናል። በቅዱስ መጽሐፍ ከተጻፉልን ታሪኮች ውስጥ ይህን እውነት የሚያስረዱልንን ታሪኮች በጥቂቱ እናንሳ። የበረከት ምክንያት የንጽሕና የትጋትና የታማኝነት ምሳሌ የይቅርታና የመፍትሔ ሰው መሆኑ በቅዱስ መጻሕፍት የተመሰከረለት ቅዱስ ዮሴፍ ቀድሞ በወንድሞቹ ኋላም በእስማኤላውያን ነጋዴዎች ተሽጦ የፈርዖንን ጃንደረባ የዘበኞችን አለቃ ወደ ሆነው ወደ ጲጥፋራ ቤት ገባ። በዚያም ለጲጢፋራ ቤት የበረከት ምክንያት ከመሆኑ ባሻገር በትጋት ያገለግል ጀመር። በዚህ መካከል የአለቃው የጲጢፋራ ሚስት ሲወጣ ባቱን ሲገባ ደረቱን እየተመለከተች በሐፀ ዝሙት ተነደፈች። ከእርሷም ጋር ይተኛ ዘንድ ለብዙ ቀናት ለመነችው። ዮሴፍ ግን ሕሊናውን ከፈጣሪው ጋር በማድረግ እነዚህን የፈተና ቀናት አለፈ። አብሯት ዝሙት እንዲፈጽም በታገለችው ጊዜ ልብሱን ጥሎላት ሸሽቷል። ለአገልጋዮችና ባሏ ሲመጣም ጠብቃ በሐሰት ነገር ሰርታ አጋና ጨማምራና አሳምራ ነገረች። እርሱም እጅግ ተቆጥቶ ወደ ግዞት ቤት አስገባው። ኦሪት ዘፍጥረት ምዕራፍ 39 ቁጥር 1 እስከ 20። የጲጢፋራ ሚስት ራሷን ንጹሕ፣ ለትዳሯ ታማኝ፣ ዮሴፍን ኃጥእና ወንጀለኛ አድርጋ ራሷን ለራሷ ምስክር አድርጋ ቀረበች። ዮሴፍን ወደ ግዞት ያስወረወረችበት ምስክርነቷ ግን መርዝ በሆነ ውሸት የተመላ ነበር። የሐሰት ምስክርነቷም ዓላማ ለወንጀሏ መደበቂያ ፍለጋ የገዛ ስህተቷን መሰወሪያ፣ ዮሴፍ በቤተ መንግሥቱ ዙሪያ ላሉ ሰዎች ይህን ምስጢር አውጥቶ ያዋርደኛል በሚል ግምት ነበር። ሳንመረምር ግራ ቀኝ ሳናይ የአንድ ወገን ምስክርነት ብቻ ሰምተን የምንደርስበት ድምዳሜ ምን ያህል የተሳሳተና የሰዎችን ኑሮ ሊያናጋ የሚችል ፍርድ እንድንፈርድ ሊያደርግ እንደሚችል ይህ ታሪክ ምስክር ነው። ሶስናን ባልመረመሩበት ነገር ወላጆቿና ባለቤቷ እንዲያፍሩባት፣ ወዳጆቿም እንዲሳለቁባት፣ ሕዝቡም ተሰብስበው በድንጋይ እንዲወግሯት አስወስኗቸውም ነበር። ይህም የሆነው የቤተ መንግሥቱ ባለሟሎች በዝሙት ተነድፈው ኃጢአት ለመስራት ያቀረቡትን ጥያቄ አልቀበልም በማለቷ በሕዝቡ ዘንድ ያላቸውን ተሰሚነትና ዝና በመጠቀም ከአንድ ጎልማሳ ጋር ተኝታ አየናት፣ ስንደርስባቸው ከእኛ ይልቅ ጉልበተኛ ነበርና ገፍቶን ሄደ በሚል ወሬው ፈጥረው ራሳቸው ከሳሾች ራሳቸው ምስክሮች ሆነው በሕዝቡ ፊት በሐሰት መሰከሩባት። መጽሐፈ ሶስና ምዕራፍ 1 ቁጥር 3። የክፉ ሰዎች የሐሰት ምስክርነት በሐሰት በተከሰሱት ሰዎች ላይ ሊመጣ ያለውን ጥፋት በራሳቸው ላይ እንዲመጣ ያደርጋልና እግዚአብሔር መልአኩን ልኮ ነቢዩ ዳንኤልን አንስቶ እውነት እንዲወጣና ለሶስናም የተቃጣው ክፉ ነገር ሁሉ ወደ እነርሱ እንዲመለስ ሆኗል። ይህ ታሪክ በማንኛውም ደረጃ ላይ ያሉ ሰዎችን ምስክርነት በመስማት ብቻ ሳንመረምር ለፍርድ እንዳንቸኩል ከማስተማር ባለፈ የሐሰት ምስክሮችንም ፍጻሜያቸው የከፋ እንዲሆን ያስተምረናል።
ሶስተኛ፣ በስልጣን በእውቀትና በመሳሰሉት ከእኛም በላይ በሆኑ ሰዎች ተጽዕኖ በስልጣን ከፍ ያሉ ሰዎች ስልጣናቸው በፈሪሃ እግዚአብሔርና በማስተዋል ካልተገደበ ራሳቸውን ወይም ሌሎችን ለመጥቀምና ከወንጀል ነፃ ለማድረግ የሚጠሉትንም ሰው ለመጉዳት ያልተደረገ እንደተደረገ የተፈጸመውም እንዳልተፈጸመ በማስመሰልና የሐሰት ምስክሮችን የሚያቆሙ አሉ። ፍርድ እንዲጣመም፣ ድሃ እንዲበደል ሊያደርጉ ይችላሉ። በሐሰት ለመመስከር የሚዘጋጁ ሰዎችም በስልጣን ወንበር የተቀመጡ ሰዎች የሚያቀርቡላቸውን መደለያ ወይም ማስፈራሪያ ስልጣናቸውን መከታ አድርገው በሚውሉላቸው ውለታ ተታለውና ተሸንፈው በሐሰት ሊመሰክሩ ይችላሉ። መጽሐፍ ቅዱስ እንዲህ አይነቶቹን የሐሰት ምስክሮች የአመፃ ልጆች ብሎ ይጠራቸዋል። ኤልዛቤል የመስኪኑ ሰው የናቡቴን ርስት ለመቀማት በአንደበቱ ክፋት ሳይገኝበት ፈጣሪውን ሳይሳደብ ፈጣሪውን በእግዚአብሔር እንደተሳደበ የሚከሱ ሁለት የአመፅ ልጆች እንዲዘጋጁ አድርጋለች። እነርሱም ናቡቴ እግዚአብሔርና ንጉሡን ሰድቧል ብለው እንዲመሰክሩበት በከተማው ወደ ነበሩት ሽማግሌዎችና ከበርቴዎች ደብዳቤ ጻፈች። ስልጣንም ተጠቅማ ልታመጣባቸው የምትችለውን ነገር በመፍራትም ሁለቱ የአመፃ ልጆች በሕዝቡ ፊት ናቡቴ እግዚአብሔርን ንጉሡን ሰድቧል ብለው በሐሰት መስክረው በድንጋይ ተወግሮ እንዲገደል አድርገዋል። አንደኛ ነገሥት ምዕራፍ 20 ቁጥር 13። በንጉሡ አክዓብ የእርሱ ያልሆነ የድሃውን ርስት መመኘት በንግሥቲቱ በኤልዛቤል ሴራ በሽማግሌዎችና በከበርቴዎች አስፈጻሚነት በሁለቱ ሰዎች የሐሰት ምስክርነት የፈሰሰው የናቡቴ ደም በእያንዳንዱ ላይ ያመጣውን መከራና ሐዘን መጽሐፍ ይነግረናል። ደም አፍሳሹንና ሸንጋዩን ሰው እግዚአብሔር ይጸየፋል ተብሎ እንደተነገረ መዝሙረ ዳዊት ምዕራፍ 5 ቁጥር 6። ስልጣንና ባለጠግነት በተሰጣቸው ሰዎች ተጽዕኖ ተንበርክኮ የሐሰት ምስክር ሆኖ ላለመቅረብ ጽኑ እምነት፣ ንጹሕ ሕሊና፣ ፈሪሃ እግዚአብሔር መኖር አለበት። እውነተኛ ምስክሮች እውነትን ይዘዋልና ፈጣሪያቸውን በግብር የመሰሉ የእግዚአብሔር ልጆች ናቸው። ምድራውያን ባለሥልጣናት ይሻራሉ፣ ባለጠግነትም ይቀራል፣ እውነት ግን ለዘላለም ይኖራል። ከላይ ከጠቀስናቸው የሐሰት ምስክርነት ምክንያቶች በተጨማሪ ጥላቻም በሐሰት እንድንመሰክር ሊያደርገን ይችላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የሞት ፍርድ እንዲፈረድበትና በመስቀል ሞት እንዲገደል ሲጮኹ የነበሩ አይሁድ በገዢው በጲላጦስ ፊት ቀርበው ለቄሳር አትገብሩ ይላል ብለው በሐሰት ከከሰሱት፣ እርሱ ግን የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር ስጡ ብሎ አስቀድሞ በሚገባ አስተምሯቸዋል። ዮሐንስ ወንጌል ምዕራፍ 19 ቁጥር 12፣ ማቴዎስ ወንጌል ምዕራፍ 22 ቁጥር 21። እንዲሁም ሰንበትን እንዴት ማክበር እንዳለባቸው በዝርዝር አስተምሯቸዋልና የሰንበት ጌታ መሆኑን ጭምር ነግሯቸው ሳለ ሰንበትን ይሽራል ብለው ወነጀሉት። ማቴዎስ ወንጌል ምዕራፍ 12 ቁጥር 12፣ ማርቆስ ወንጌል ምዕራፍ 2 ቁጥር 28። ሁለት እንጀራና አምስት ዓሣ ባርኮ አበርክቶ ባበላቸው ጊዜ ንገስልን እንዳላሉት ንጉሥ ነኝ ብሏል፣ እኛ ያለ ቄሳር ንጉሥ የለንም የሚል በሐሰት የተሞላ ክሳቸውን አቀረቡ። ዮሐንስ ወንጌል ምዕራፍ 19 ቁጥር 12 እስከ 15። ነገሩን በጥንቃቄ ያልመረመሩ በወቅቱ ለነበሩ ባለሥልጣናትና የአይሁድ ሊቃነ ካህናት የጥላቻ ክስ እየተንበረከኩ ብዙዎችም እየቀረቡ በሐሰት መሰከሩበት። ማርቆስ ወንጌል ምዕራፍ 14 ቁጥር 26። ይህ የሐሰት ምስክርነታቸውም በመጨረሻ ለጥፋታቸው ምክንያት ሆኖ ፍጻሜያቸው በከፋ ሞት የተዋጠ ነበር። እኛንም እነዚህን ያገኘ እንዳያገኘን የሐሰት ምስክሮች ከመሆን ልንጠነቀቅ ይገባል። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ ጸሎታቸው ይሰውራል። ወስብሐት ለእግዚአብሔር።
ከልዩ ዝግጅታችን ተመልሰን ተገናኝተናል። በልዩ ዝግጅቱ ለተሳተፉት ለመምህር ቢተወደድ ወርቁና ለወንድማችን ለብንያም መኖር ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ ረቡዕ ህዳር 1 ቀን 2014 ዓ.ም ያዘጋጀነው የአንድ ሰዓት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከመ ጽጌ ከመ ጽጌ ገዳም ከመ ጽጌ ገዳም አዳም ውሉደ አዳም። አባቶች ነቢያት መንፈስ ሲያንጹ ማደሪያዎቻቸው በሰማይ ታነጹ በሰማይ ታነጹ። ከመ ጽጌ ከመ ጽጌ ገዳም ከመ ጽጌ ገዳም አዳም ውሉደ አዳም። ይህ ብቻ እኮ አይደለም የነቢያት ዋጋ ከአምላክ ጋር ተያይተው አግኝተዋል ጸጋ አግኝተዋል ጸጋ። ከመ ጽጌ ከመ ጽጌ ገዳም ከመ ጽጌ ገዳም አዳም ውሉደ አዳም። ጻድቁን ትሑቱን እንመልከተው መልአክ አምላክ ሳይሆን እንደኛው ሰው ነው፣ እንደኛው ሰው ነው።